ጤና ይስጥልን ውድ የኢትዮ ኢንፎ ቤተሰቦች፣ በያላችሁበት እንደ ሁልጊዜውም ስንጀምር እንደምንለው ሰላም ለሀገራችን፣ ሰላም ለመላው ሕዝባችን፣ ሰላም፣ ፍቅር፣ ጤና ለመላው ሕዝባችን እንመኛለን። ከ30 ዓመት በላይ በኢትዮጵያ የኪነ ጥበብ ስራዎች በተከታታይ ቴሌቪዥን ድራማዎች፣ በፊልሞች፣ በቲያትሮች ላይ ነግሳ እስካሁን ድረስ ትገኛለች። በጣም የተዋጣላት ተዋናይ ነች። ለዚህም ደግሞ በተለይ ደግሞ 2014 እንግዲህ የድርብ ዘመን ይመስላል፣ የተለያዩ ድርብ ሽልማቶችን ያገኘችበት ወቅት ነው። በአምባሳደርነትም የታጨችበት ወቅት ነው እና በተለይ ደግሞ በእረኛዬ ድራማ ላይ በእማቸርነት የሚለውን ገጸ ባህሪ ተላብሳ የእውነተኛ ባህሪዋ እስኪመስል ድረስ፣ እማቸርነትና ድርብን መለየት እስኪያቅት ድረስ በድንቅ ብቃቷ የተመሰከረላት፣ ድራማውም እንግዲህ በ2014 በርካታ ሽልማቶችን አፍሷል። ለዚህ ደግሞ ለዛና ጉማ አዋርድን ማየት ይቻላል። በዋና ተዋናይነት እንዲሁም ደግሞ በረዳት ተዋናይነት በርካታ ሽልማቶችን አፍሷል። በተጨማሪ ደግሞ በለዛ አዋርድ ላይ የ2014 በረዳት ተዋናይ አርቲስት ድርብ ወርቅ ሰይፉ ተሸላሚ ነበረች። በተጨማሪም ደግሞ የብርሃን ልጆች የአረጋውያንና የህፃናት መንደር አምባሳደር አድርጎ ሾሟታል። ብርሃን ልጆች መንደር ተገኝተን ከድርብ ጋር ያደረግነውን ቆይታ እንድትከታተሉ እንጋብዛለን። እንኳን ደስ ያለሽ ድርብ፣ 2014 የስኬት ዘመን እንዲሆንልሽ ልባዊ ምኞታችን ነው። መልካም እድል።
አርቲስት ድርብ ወርቅ ሰይፉ የሹመት ደብዳቤዋን እንሰጣለን። ለሚመለከተው ሁሉ ይላል የበጎ ፈቃደኛ አምባሳደር ሹመት ደብዳቤ። የብርሃን ልጆች የህፃናትና የአረጋውያን መንደር በጎዳናና በቤተ ክርስቲያን አጸድ የሚኖሩ ህፃናትና አረጋውያንን ለመርዳት ከሲቪል ማህበረሰብ ድርጅቶች ባለስልጣን በሰርተፍኬት ቁጥር 4972 ተመዝግቦ ህጋዊ ሰውነት አግኝቶ ከነሐሴ 1 2012 ዓ.ም ጀምሮ በመንቀሳቀስ ላይ የሚገኝ ሀገር በቀል ግብረሰናይ ድርጅት ነው። በመሆኑም አርቲስት ድርብ ወርቅ ሰይፉ ከሰኔ 2014 ዓመት ጀምሮ እስከ ሰኔ 2016 ዓ.ም ድረስ ለ2 ዓመት የድርጅታችን በጎ ፈቃደኛ አምባሳደር በመሆን ልታገለግል ሙሉ ፈቃደኝነቷን ስለገለጸችልን ከዚህ በታች የተዘረዘሩትን በጎ ስራዎች እንድትሰራ ድርጅታችን በእምነትና በኃላፊነት መርጧታል። የድርጅቱን ዓላማዎች እንድታስተዋውቅ፣ ለድርጅቱ አባላት እንድትመለምል፣ ወደ ድርጅቱ አካውንት ሰዎች በገንዘብ ድጋፍ እንዲያደርጉ እንድትቀሰቅስ፣ አልባሳትና ቁሳቁስ በማሰባሰብ ወደ ድርጅቱ እንድትልክ፣ ለድርጅቱ ለጋሽ ድርጅቶች እንድታፈላልግ፣ ከዚህ በላይ የገለጽናቸውን መልካም ተግባራት እንድታከናውን አርቲስት ድርብ ወርቅ ሰይፉን ድርጅታችን በጎ ፈቃደኛ አምባሳደር አድርጎ ስለሾማት በምታደርጋቸው እንቅስቃሴዎች ሁሉ አስፈላጊውን ቀና ትብብርና ድጋፍ እንድታደርጉላት ስንል በአክብሮት እንጠይቃለን ይላል። የሹመት ደብዳቤዋን አስረክባለሁ።
እሺ፣ አመሰግናለሁ። በቅድሚያ ለዚህ ለበጎ ስራ ስላጫችሁኝ፣ አገልግሎት ለመስጠት ለመልካም ስራ መታጨት ማለት መታደል ነው። ሰዎች መልካም ነገርን ለመስራት ሰዎች ሲፈልጓቸው እግዚአብሔር ፈቅዷል ማለት ነው። መልካም ቦታ መዋልን፣ መልካም ስራ መስራትን እግዚአብሔር ይወዳል እና የሰው ልጅ እዚህ ያላችሁት በሙሉ የተመረጣችሁ ናችሁ። እግዚአብሔር አድሏችሁ ነው። ለሰው መድረስ፣ ለሰው ችግር መድረስ፣ የሰው ችግር መስማት፣ ሰውን ማስታመም፣ ለሰዎች መድረስ መታደል ነው። ሰው ካለው ላይ አይደለም ከሌለው ላይ ነው የሚሰጠው። ስላለን አይደለም የምንሰጠው፣ ያለንን ነው የምናካፍለው። እና በጎ ስራ ላይ መሰማራት ማለት እግዚአብሔር የመረጠው ሰው ነው። በጣም እድለኛ ነህ መምህር ያሬድ። ምክንያቱም ያንተ ልብ መልካም ስለሆነ እንዲህ አይነት መልካም ልብ ያላቸው ሰዎች ሰብስበህ ለወገኖችህ መድረስ ችለሃል። ህፃናቱን፣ አረጋውያንን ሰዎች ዛሬ ጊዜ አገራችን ላይ አረጋውያን ማለት አርጅቶ ተጥሮ የማይሞትበት ሀገር፣ የኔ ቢጤ የሚሆኑበት፣ ወጥተው የሚለምኑበት፣ ከልጅ ልጆቻቸው ገንዘብ የሚቀበሉበት ዘመን ሆኗል። እና ይሄንን ሁላችንም ካለን ላይ ወይም ሰዎች ካላቸው ላይ እንዲረዱ ማድረግ መቻል ማለት መታደል ነው። እኔ ይሄንን የአምባሳደርነት የሹመት ደብዳቤ ለእኔ መስጠት ማለት እግዚአብሔር እንዳገለግል ፈቅዶ መርጦኛል ማለት ነው። አመሰግናለሁኝ እጅግ በጣም አርጌ ለዚህ ስራ ስላጫችሁኝ፣ መካከላችሁ ሆኜ ወገኖቼን ለማገዝ እናንተ ያደረጋችሁትን ሩቡን ለማድረግ መታደል ይሄ ትልቅ ነገር ነው። እግዚአብሔር ያክብርልኝ ነው የምለው። ይሄንን ስራ በቻልኩት መጠን ከወገኖቼ ከጓደኞቼ ጋራ የምችለው ቦታ ሁሉ እየሄድኩኝ ከእናንተ ጎን ለመቆም እናንተን ለማገዝ ሙሉ ፈቃደኛ ነኝ፣ በደስታ ማለት ነው። ለዚህም መምህር ያሬድ በጣም አመሰግናለሁ እጅግ በጣም አድርጌ።
እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ሁላችሁም እዚህ ያላችሁትን አመሰግናለሁ። በክብር ተቀብያለሁ።
እንግዲህ የብርሃን ልጆች አሁን ላይ ሶስት የኪነ ጥበብ ባለሙያዎች አምባሳደሮች አሉት። አንደኛዋ ድርብ ወርቅ ናት። ሚሊዮን ዘጠነኛው ሺ ላይ ያለውን ወጣት ልጅ ባለፈውም ተገኝቷል እዚህ ፕሮግራማችን ላይ የነበራችሁ ታስታውሳላችሁ። እና ዳግማዊት ፀሐዬ ከዚህ በፊትም በምናደርጋቸው ፕሮግራሞች ላይ የተገኘች ዛሬ ምናልባት ትገኝ ይሆናል። ጋብዘናቸዋል ሁለቱንም። እነዚህ ሶስት የኪነ ጥበብ ባለሙያዎች የድርጅታችን አምባሳደር ሆነው እያገለገሉ ይገኛሉ። ከዚህ ውጭ ግን የእኛ ድርጅት ውጭ ሀገር ላይ አምባሳደሮች አሉት። አሜሪካ ውስጥ ሁለት አምባሳደሮች አለን። ካናዳ አለን። ጣሊያን ሀገር አምባሳደሮች አሉን። ሀገር ውስጥ ደግሞ ዘማሪያን፣ መምህራን ከኛ ጋር እየሰሩ ይገኛሉ። እውነት ለመናገር ይህ ስራ በጣም ከባድ ነው። ብዙ የሰው ፊት ማየት፣ በተለይም ብዙ ሰው እንረዳለን ብለን የምናስብ ከሆነ ብዙ ሀብት ያስፈልጋል እና ሀብት ማሰባሰብ በዚህ ዘመን ላይ challenge አለው እና እሱ ላይ ብዙ መስራት ይጠበቅብናል። እንግዲህ በጎ ማዕድ አዲሱ ፓኬጃችን ሰዎች ባሉበት ወደ ጎዳና እንዳይወጣ፣ አሁን የወጣው መመለስ ብቻ ሳይሆን ወደ ጎዳና ለመውጣት ደግሞ ጫፍ ላይ የሚገኙ ብዙ ማህበረሰቦች አሉ። ጫፍ የደረሱ ሰዎች ደግሞ እንደገና እነሱን በማገዝ እዛው ባሉበት የሚደገፉበትን ፕሮግራም ነው እንግዲህ በጎ ማዕድ ይዞ የተነሳው። አሁን ላይ 12 ተጠቃሚዎችን ደርሰናል። እንግዲህ ይህን 1000 ለማድረስ ነው ከአራዳ ክፍለ ከተማ ወረዳ 5 ጋር ለ3 ዓመት ተፈራርመን ይህን ስራ እየሰራን ያለ ነው። የብርሃን ልጆች በዚህ አጋጣሚ ዋናው ዓላማችን ይሄ መንደር እውን ማድረግ ነው። ይሄ መንደር ከሰራ ነው እና ተግባራዊ ካደረግነው ብዙ ህፃናት፣ ብዙ አረጋውያኖች የሚማሩበት፣ የሚለወጡበት ትልቅ መንደር ይሆናል ብለን ተስፋ እናደርጋለን።
በጣም ነው የማመሰግነው። በመጀመሪያ ደረጃ እንኳን ደስ ያለሽ ድርብዬ። ያው 2014 እንግዲህ ላንቺ በተለይ በጣም ስኬታማ ዓመት ነበር። የብርሃን ልጆች የህፃናትና አረጋውያን መንደር የበጎ ፍቃድ አምባሳደር ሆነሻል። በጉማ አዋርድ ላይም ተሸላሚ ነበራችሁ እንደ crew ም፣ በዛ ላይ ደግሞ የለዛም ተሸላሚዎች ነበራችሁና የሽልማትና የአምባሳደርነት ዘመን ነበርና 2014 እንግዲህ ያለቀ ነውና እንዴት አገኘሽ እስቲ?
በጣም ቆንጆ ነበረ። አንዳንድ ጊዜ መቼም የሰራሽው የለፋሽበት ሲመረቅልሽ፣ ሲያስሸልምሽ፣ ስራሽ እውቅና ሲሰጥሽ እግዚአብሔር ስራሽንም ዘመንሽንም ባርኮታል ማለት ነው። እኔ አንዳንድ ጊዜ እውቀት ስላለሽ፣ ስለቻልሽ፣ ጎበዝ ስለሆንሽ ብቻ ትሰሪያለሽ ብዬ አላስብም። አንዳንድ ስራዎችን እግዚአብሔር ይሰራቸዋል ብዬ አስባለሁ። እግዚአብሔር በእኛ ውስጥ መልእክት ነበረው። Specially እረኛዬን መልእክት አስተላልፈናል ብለን እናስባለን። አገርን፣ እናትን፣ ትውልድን የረሳነውን የተውነውን ታሪክ ወደኋላ ሄደን እንደዛ እንደዛ ስለሆነ ነው። ቆንጆ ነው፣ እውነት ነው። ስኬታማ ነበረ። 5 ዓመት የለፋንበት ስራ ነበረ። ተጉዞ ተጉዞ እንግዲህ ከዚህ ሁሉ ሽልማት በኋላ ደግሞ ሌላ ደግሞ የነፍስ ሽልማት አጋጠመኝ። ይሄ የነፍስ ሽልማት እንግዲህ የብርሃን ልጆች የአረጋውያንና የህፃናት መንደር መምህር ያሬድ ሲደውልልኝ ለዚህ በጎ ስራ ተባባሪ እንደሆነና በጎ ፈቃደኛ እንደሆን ሲጠይቀኝ በጣም ነው ደስ ያለኝ። ምክንያቱም እግዚአብሔር ፈልጎኛል ማለት ነው እንዳገለግል። እኔ በተፈጥሮዬ ማገልገል እወዳለሁ። የቤተሰብ ሰው ነኝ። እንኳን አረጋውያን መሀል ገብቼ፣ እንኳን እነሱን ህልም፣ እንኳን እነሱ የሚፈልጉት የጎደላቸውን ለመሙላት ቀርቶ ህፃናትም ጭምር አሉ። በጣም ብዙ የሚያስፈልጋቸው፣ አንዳንድ ጊዜ የምታስፈልጊበት ቦታ አለ። እዚህ ጋር ባስፈልግ ነው ጥሪ የደረሰኝ። ይሄንን ጥሪ ሰዎች እንደጠሩኝ ወይም መምህር ያሬድ እንደጠራኝ ብዬ ሳይሆን ፈጣሪ እንደፈለገኝ አድርጌ ነው እኔ የወሰንኩት እና እጅግ በጣም ደስ ብሎኛል። በጣም።
ያው ከ background ም መንደሩን ወደፊት ለመመስረት የታሰበውን መንደር እያየን ነው ያለ ነው እና ወደ እዚህ ቢሮ መጥተሽ የብርሃን ልጆችን እንቅስቃሴ ካየሽ በኋላ ምን አይነት ስሜት ነው የፈጠረብሽ?
እያንዳንዱ በጎ ፈቃደኛ የሆኑ ልጆች በየቤት ለቤት እየሄዱ የሚያደርጓቸውን ነገሮች ስሰማ ተሞክሯቸውን ሁሉም በተናጠል እየተነሱ እያወሩልኝ ነበርና እንዴት ታድለዋል ነው ያልኩት። ምክንያቱም በጎ ለመሆን መታደል ነው። ለማገልገል፣ ሰዎችን ለመርዳት እውነት በቃ መታደል ነው። እግዚአብሔር መርጧቸዋል። ምክንያቱም ልብ ነው የሚሰራው። አንዳንድ ጊዜ ልባቸው ጥሩ ነው ማለት ነው። የሰበሰባቸውን መምህር ያሬድም ልቡ ጥሩ ነው። ያጋጠሙት ዙሪያውን ያሉት ሰዎች ቤት ለቤት እየሄዱ ረዳት የሌላቸው፣ HIV በሽተኞች፣ አጋዥ የሌላቸው፣ የሚበሉት ያጡ እና እንዲህ በቃ እዚህ ዘመን ላይ እንዲህ አይነት ሰዎች መኖራቸው፣ ሰው ለማገዝ እጃቸውን ሰብስበው የተሰበሰቡ ልጆች ሁሉም ተሞክሯቸውን እያወሩልኝ ነበርና እጅግ በጣም ነው ደስ ያለኝ። አንዳንድ ጊዜ መንፈሳዊ ነገር መንፈሳዊ ቅናት ያድርብሻል። እነሱም በሆንኩት ያለሽ ለዚህ ጉዳይ መመረጥ ደግሞ መታደል ነው እና በጣም ልቤን የተነካው ተሞክሯቸውን ሲያወሩልኝ፣ አረጋውያንን ሄደው እንዴት እንደሚያግዙ፣ በሽተኞችን ሄደው እንዴት እንደሚንከባከቡ ሲያወሩልኝ ተሞክሯቸውን በቃ ደስ ይላል ነው ያልኩት። በቃ እኔም የነሱን ፈር ወይም ከነሱ ጎን ለመቆም በእውነት እግዚአብሔርን አመሰግናለሁ ብያለሁ እዚህ ቦታ መገኘቴ።
ምን ለመስራት አስበሻል በግልሽ? እስቲ እንደ አምባሳደርነትሽ፣ በዛ ላይ ደግሞ እንደ አርቲስትነትሽ አንጋፋ ባለሙያም ነሽ። ረጅም ጊዜ አይደለም የመድረክ ላይ እና የፊልም እንዲሁም ደግሞ የማስታወቂያ ቆይታሽ እና ካልተሳሳትኩኝ ከ25 ዓመት በላይ።
በላይ፣ 30 ዓመት።
ስለዚህ ቀላል አይደለም እና ይሄን ነገር ተጠቅመሽ እንደው ለማህበሩ ምን ያክል ቁርጠኛ ሆነሽ ነው ለማገልገል ዝግጁ የሆንሽው?
አንዳንድ ጊዜ ያው መቼም ታስቢያለሽ፣ እግዚአብሔር ከጎኔ ይሁን ያስፈጽመኝ፣ እድሜም ጤና የሚስጠኝ እስከፈቀዱልኝ ማለት በአምባሳደርነት 2 ዓመት አብሬያቸው እንድቆይ መርጠውኛል። አንደኛ እውቅናዬንም በመጠቀም ህዝቡ ዘንድም ያለኝን ተጽዕኖን በመጠቀም ማለት ነው። ድርጅቱ የሚያስፈልገውን፣ ለአረጋውያኑ የሚያስፈልጋቸውን፣ ወደፊት ያሰቧቸው ብዙ ነገሮች አሉ። ትልቅ መንደር የመመስረት፣ የሕክምና ማዕከል ያለው፣ ትምህርት ቤት ያለው፣ ማደሪያ ያለው ትልቅ ማዕከል አስበዋል። ያንን እስከ መገንባት ድረስ። አሁን ግን በያሉበት በየቤታቸው ሆነው የሚረዱ ነው ያሉት። በአመት ውስጥ በወር ውስጥ ወጪያቸውን ነው የሚያወጣላቸው፣ ወጪያቸውን ነው የሚሸፍንላቸው ይሄ ድርጅት። እነዛን ወጪዎች እንዴት ማግኘት እንደሚቻል ማለት በየስፖንሰር ቦታም እየሄደ ሊሆን ይችላል፣ ማቴሪያሎችን ማሰባሰብ ሊሆን ይችላል፣ ልብስ አልባሳትም ሊያስፈልጋቸው ይችላል። አመት በዓል ሲሆን ለምሳሌ እኛ ቤታችን ውስጥ ሆነን በታላቅ ፍስሐ በደስታ እናከብረዋለን። ያንን እነሱን እያሰብሽ ሲሆን ግማሽ ልቤ እነሱ ጋር ነው ማለት ነው። አብሬያቸው ማክበር፣ በዓልን እንዴት በዓል አድርገንላቸው አብረናቸው እንደምናከብር፣ ማብላት መጠጣት ብቻም ሳይሆን ደግሞ ወጪዎቻቸው፣ እነዚህን ወጪዎች ይሄ ድርጅት ከየትም አያመጣም፣ ገንዘብ አምጥቶ ነው ለእነሱ የሚሰጠው። ለድርጅቱ የሚሆኑ ግብአት የሚሆኑ ገንዘብም ማቴሪያልም ሁሉንም ነገሮች በምችለው በአቅሜ ለማህበረሰቡም ትንሽ ቀረብ ስለምልም ይሄንን ነገር በመጠቀም ሁሉንም ነገሮች አረጋለሁ ብዬ ቆርጬ ተነስቻለሁ። እውነት ለመናገር እግዚአብሔር ይርዳኝ።
መልካም እድል እንመኛለን። እንደው አንድ መቼም አንቺን አግኝቼ አንድ ጥያቄ ሳልጠይቅሽ አላልፍም እና ድርብና እማቸርነት በጣም ተቀራራቢ ባህሪ ያላቸው፣ ለዛም ነው እረኜ ስኬታማ የሆነው ይባላል። እውነት ነው? እማቸርነትና ድርብ፣ እማቸርነት ውስጥ አለች፣ እማቸርነት ድርብ ውስጥ አሉ።
ብዙ ሰው ይጠይቀኛል ይሄንን ጥያቄ። የሚገርመኝ ባህሪንም የሚያውቁ፣ በቅርብ የሚያውቁኝ ሰዎች ወይም ቤተሰቤንም የሚያውቁ ማማቸርነት ከኔ እንደው ለእናቴ ትቀርባለች ብዬ አስባለሁ። እኔም ደግሞ ያው ሁሉም የቤተሰቡ ተጽዕኖ ያለበት አይደል? ሁላችንም የጀርባችን ያው የቤተሰቦቻችን ልጆች ስንሆን ወርሰን የምንመጣቸው ትንሽ ሳሳ ያለ ልብ አለኝ እንትን እላለሁ እና እማማ ቸርነት እውነት ነው ይቀርቡኛል ብዬ አስባለሁ። እሳቸው መሆን ትንሽ ከባድ ነው፣ ትንሽ ከባድ ነው። በጣም ሚዛናዊ ናቸው። ግን የቀረበ character ስትጫወች አንዳንድ ጊዜ እኔ የማውቃቸው ሁሉ ይመስለኛል፣ የማውቃቸው ደግ እናት ይመስሉኛል። እና በደንብ ቀርቤያቸው ስለተጫወትኩ ይመስለኛል ሰው የሁላችንንም እናቶች ይወክላሉ። ኢትዮጵያውያን እናቶች እኮ አንድ አይነት ነው ልባቸው፣ አሰራራቸው፣ አስተሳሰባቸው። ይሄ መካከል ላይ ናቸው። አድሎ እንኳን የለባቸውም። ለልጅም ለጎረቤት ልጅም ለሰፈር ልጅም እኩል ናቸው። ልጅ ልጅ ነው ብለው የሚያስቡ፣ ሰው ሰው ነው፣ ለጸብ አይስማሙም። እና እኚህ የእናቶቻችን ሁሉ ድምር ናቸው ነው የምላቸው። እና ከባድ ኩራት ነው የሚሰማኝ እንዲህ አይነት ሴት ወክዬ ተጫውቼ እንዲህ ፍሬያማ ሆኖ ህዝቡ ሁሉ ወዶት። ምክንያቱም አገር እናት ናት፣ እናትም ሀገር ናት፣ በሀገር ትመሰላለች። ሀገራችንን ስለምንወድ፣ እናቶቻችንን ስለምንወድ፣ ያሳደጉን አያቶቻችንም ሁሉም ኢትዮጵያዊ እናቶቻችን ስለምንወድ ነው ውጤታማ የሆነው። ሰውን በደንብ ተነክቶ ማማ ቸርነትን መውደድ ድረስ የሄደው እና እንዲህ ነው የሚሰማኝ። ትንሽ ይቀራረባሉ እማማ ቸርነት ጋር።
እረኛዬ እንግዲህ በጣም ስኬታማ የሆነበት ሚስጥሩ ምንድን ነው? በተለይ ደግሞ በጣም በርካታ crew ነው ያለው፣ በተዋናይ ደረጃ በ production በጣም ብዙ crew ነው ያለው እና ረጅም ጊዜ የምታሳልፉበት ጊዜ አለ አይደለ? ካምፕ ውስጥ እንደ መግባት አንድ ላይ ተሰባስባችሁ እና እንደው ሚስጥሩ ምንድን ነው? ረጅም ዓመታት ነው አብራችሁ የቆያችሁት። የስራው ስኬት ብዙ ሽልማቶችን ወስዷል። በወንድም በሴትም ብዙ ሽልማቶችን ወስዷል እንደ ድራማም እና የስኬቱ ሚስጥር ምንድን ነው?
እንግዲህ የስኬቱ ሚስጥር ብዬ የማስበው እኔ በትንሹ አገር በይው ከ70 እስከ 80 የሚያክል crew ያለበት ነው። አገር ማለት አካባቢያችንን ጥለን ስራዎቻችንን እርግፍ አድርገን ትተን ጠቅልለን ካምፕ የመግባት ያህል ነው። እዛ ካምፕ ውስጥ ስንገባ እንግዲህ አንዳንድ ጊዜ እግዚአብሔርም ባርኮናል። የተለያየ ሰው እና በጣም ብዙ crew ም ይበልጣል። ካሜራ department ኡ ብዙ ነው። Costume ኡ ምን ሁሉም ነገር ብዙ ነው። ግን ለምን አንድ ሆናችሁ እንዴት እንዲህ በፍቅር ቆያችሁ ላልሽ፣ በቃ ፍቅር፣ መተሳሰብ፣ መከባበር። ብዙ ሰው የምመክረው እኔ አንዳንድ ጊዜ እች እረኛዬ ትንሽ አገር በያት የተለያየ ማህበረሰብ ያለበት ግን የሙያ ፍቅር ያለበት አላማችን አንድ ነው፣ አንድና አንድ ነው እና እርስ በርስ በጣም እንከባበራለን። ሙያቸውን የሚያከብሩ፣ እርስ በርስ የሚከባበሩ፣ በፍቅር ተሳስበው ተያይተው የሚኖሩ ባለሙያዎች ስብስብ ነበረ። ከደራሲዎቹ ጀምሮ ዳይሬክተሯ፣ actor ኦቹ ብዙዎቹ አንጋፋ ባለሙያዎች ናቸው። ለሙያቸው ብዙ ዋጋ የከፈሉ እና መከባበርና መዋደድ ፍቅር ትልቁ መሰረት ነው። አብሮ ለመቀጠል 5 ዓመት ረጅም ጉዞ ነው። ለድጋሚ እንኳን ለቀረጻ ስንወጣ ከ3 ዓመት በኋላ ነው የወጣነው። አንድ ሰው ከመካከላችን እግዚአብሔር የተመሰገነ ይሁን። በጣም ብዙ መከራ ሀገራችን አልፋ ኮቪድ ነበረ። ብዙ ሰው አጥተናል። ብዙ ሰዎች የቀበርንበት ዘመን ነበረ። እረኛዬ እንግዲህ ማንም ሰው ሳይጎድል እግዚአብሔር በፍቅር በሰላም በጤና ይሄው ጀምረን እንድንጨርስ አድርጎናል። ግን ዋናው መሰረታችን ፍቅር፣ መከባበርና መተሳሰብ ነው።
ከሁሉም ለአንቺ ጀግናው ማን ነው? ከ crew
የኔ ጀግና ዳይሬክተሯ ናት። እውነት ለመናገር።
የትኛዋ?
ቅድስት ይልማ በጣም ጀግናዬ ናት። ደራሲዎቹ አንደኛ በምናባቸው ሶስት ናቸው። ሶስት ሴቶች በአንድ ጭንቅላት እንግዲህ ሶስት ሆነው እኩል አንድ ነገር አስቦ አምጦ ወልዶ ይሄን የሚያክል ሂውጅ ስራ ለሀገር ማበርከት ሶስቱ ደራሲዎች በጣም በቃ እንዴት እኔ ባሞግሳቸው ባሞግሳቸው በምን አይን ነው ያዩት ሀገራቸውን? እንዴት አድርገው ነው ባህላቸውን ያሰቡት? እንዴት አድርገው ነው እጃችንን ይዘው በምናብ ወደኋላ ወደ ገጠሪቱ ኢትዮጵያ ወደኋላ የመለሱ? ለዚህ በጣም ትልቅ ክብር ይገባቸዋል ደራሲዎቹ ይሄን የመሰለ ትልቅ ስራ አምጠው ወልደው ስላበረከቱልን። ሲቀጥል ይሄንን ስራ በኃላፊነት ተረክባ እንዳልኩሽ ወደ 70 80 የሚያክል actor manage በማድረግ ቅድስት ይልማ ያንን ሁሉ ዳይሬክተሯ፣ እንደገና ሲቀጥል የዚህ huge project የዚህ ትልቅ ስራ production manager፣ ይሄንን ትልቅ production manage ማድረግ አቤል ይባላል። በጣም የሚገርመኝ ሁላችንንም በትከሻው የተሸከመ ማለት ነው። ምክንያቱም ዳይሬክተሯ በቃ ካሜራዋ ጋር ቁጭ ስትል ጀግና አንበሳ እኩያ
በተለይ ሳያት ላይ ሳያትን ያቺን የምናውቃት ሞዴሊስቷ ቆንጅቷ ሳያት
ሁሉም ሰው ነው። ሁሉም ሰው ላይ ከባድ አልኩሽ። ምክንያቱም ሳያት የምታውቂያት ያቺ የምናውቃት የምንወዳት ሞዴሏ ሳያት፣ ያቺ ዘፋኟ፣ ያቺ ቆንጅና ውድድር ተወዳዳሪ፣ ያቺ ቆንጆዋ የምታያት ገጠር ስትገባ ግን በቃ ያቺን costume ትለብሻለሽ። ስትለብሺ ሌላ ሰው ነሽ የምትሆኘው።
ተራራውን ትወጣለች፣ ትወርዳለች፣ ምን ትላለች።
ቱር ብላ ጋራ ስትሮጥ በዚህ ስትይ ሙሉ አለም አለች። ሁሉም በዚህ ስትይ ኩራባቸው ደነቀ አለ። በዚህ ስትይ እነ አማኑኤል፣ እነ ሰለሞን ቦጋለ፣ እነማን ማንን ልጥራ ማንን ልጥራልሽ? ምክንያቱም ምንድነው አንዳንድ ጊዜ የዳይሬክተሯ ጉልበት ይገርምሻል። ቀንም ሌሊትም ነው የምትሰራው። ማለት ከሌሊት እስከ ሌሊት እንሰራለን። አንዳንድ ጊዜ call time ኣችን ሌሊት 10 ሰዓት ሊሆን ይችላል። ተመልሰን የምንገባው almost ከ midnight በኋላ ከአንድ ክልል ወደ አንድ ክልል፣ በዛ ላይ አንድ ቦታ አልተሰራም፣ ሰባት ስምንት ቦታዎች ነው የተሰራው። ገጠራማዋን የኢትዮጵያን ክፍል ሀገራችንን፣ አኗኗሯን፣ ባህላችንን፣ ታሪካችንን ማሳየት ነው የፈለግነው እና እቺን ትንሽ የረሳናት ኢትዮጵያ አለች። ወደኋላ ዞር ስንል ማለት ሀገራችን ብዙ ነች፣ ብዙ ነገር ነው ያለን። እሱን እሱን ሁሉ እና ኪዲ ጀግና ናት እውነት ለመናገር።
ብዙ ጊዜ ደግሞ ይወቀሱ ነበር አይደል?
በጣም
ሀገራዊ ነገር አልሰሩም እየተባሉ ዳይሬክተሮቻችን፣ ጸሐፊዎቻችን በጣም ይወቀሱ ነበርና እረኛዬ ሙሉ መልስ ሰጥቷል።
እረኛዬ ሙሉ መልስ ሰጥቷል። ምክንያቱም አንዳንድ ጊዜ ለኢንዱስትሪውም ትልቅ ትልቅ ውለታ አድርጓል። አንዳንዴ ትልቅ ሀሳብ ይኖርሻል። እኔ ለምሳሌ ከፕሮዲሰሮቹ ጀምሮ፣ ከአርትስ ቲቪ ጀምሮ፣ ከባለቤቶቹ ዶክተር ዘውድነህ ይህንን ትልቅ ስራ ህልም ሊኖርሽ ይችላል። ህልሙን እውን ለማድረግ ካፒታል ያስፈልጋል። ትልቅ ገንዘብ ፈንድ የምታደርጊው ገንዘብ ያስፈልጋል። ያንን አቅም ያንን ህልማችንን እውን እንዲሆን ያደረገልን ዶክተር ዘውድነህ በየነ የዚህ ትልቅ ስራ ባለቤት ማለት ነው። እና ብዙ ሰዎች አሉ የሚመሰገኑ እንዳልኩሽ፣ ይሄን ሁሉ ባለሙያ አስታሞ ራሱን ሲያመው ዓይንሽ ፈዘዝ ሲል የሚያውቅ አቤል የሚባል ስምዖን ኃይሌ እጅግ በጣም የተባረከ ልጅ አለ። እና እንዲህ ስትተሳሰቢ ስትተጋገዢ ምን ስትይ አይደለም ፊልም ሀገር ይሰራል፣ ትልቅ ነገር ትሰሪያለሽ። ዋናው ምንድን ነው? መተሳሰብ፣ መፋቀር፣ መናበብ፣ መተያየት ነው። አመሰግናለሁ።
ይሄ production እንደ ዳይሬክተርም በተለይ በጥምር ደራሲዎቹ ለብዙዎች እንደ ማሳያ ይሆናሉ። ብዙ ጊዜ ተከታታይ ድራማዎች ስጋት አለ አይደል? ቀጣይነታቸው ላይ። እረኛዬ በአሁኑ ዙር መልሱን ሰጥቷል። መቼ እንጠብቅ?
ተጠናቋል። እረኛዬ እንግዲህ
ተፈጸመ።
እኛ ጨርሰናል፣ አልቋል። አሁን ወደ ህዝብ ለማድረስ ከመጀመሪያው ጀምሮ ሰውን ለትውስታ ለመመለስ ማለት ነው ከክፍል 1 ጀምሮ እየተላለፈ ነው በአርትስ ቲቪ ከሰኞ እስከ እሁድ ማለት ነው። ከእሁድ እስከ እሁድ ድረስ እየተላለፈ ነው።
በሌሎች
ልክ 36ቱ አይ በአማርኛ የተሰራው ተሰርቷል። በኦሮምኛም በትግርኛም ተሰርቷል። ሁሉም በቋንቋው እንዲሰማው በመፈለግ በብዙ ቋንቋዎች ሁሉ ሀሳብ ነበረ። ሁሉም ሰው የራሱ አድርጎ እንዲሰማው ይሄም ለየት ያደርገዋል።
ይሄም ለየት ያደርገዋል።
ማለት ማድረስ የፈለግነው ሁሉም የራሱ አድርጎ እንዲይዘው ነበር። ግን ያው already አማርኛው ሁሉም ሰው ሰምቶ ሁሉም ሰው ጋር ደርሷል። ሁሉም ሰው ተገንዝቦታል። አላማችንን አሳክተናል ብለን እናስባለን። እረኛዬ በቅርብ ይጀምራል። እንግዲህ የሚቀጥለው ክፍል ከህዝብ ጋራ እንገናኛለን በቅርብ።
እኛም እንግዲህ ሁሉም ናፍቀውናል እና እናም ማቸርነትም ሁሉም ናፍቀውናል። ድጋሚ ለመገናኘት ያብቃን እላለሁ። ድርብ በጣም ነው የማመሰግነው። በርካታ ሽልማቶችን እጠብቃለሁ። የስራሽን ውጤት የምታገኝበት ፍሬሽን የዘራሽን ፍሬ የምታጭበት ጊዜ እንዲሆን ባለሙሉ ተስፋ ነን። በእኔ በኩል የነበሩኝን ሀሳቦች ጨርሻለሁ። መጨረሻ ላይም በተለይ ደግሞ አምባሳደር ከሆንሽበት የብርሃን ልጆች መንደር ጋር መልዕክት ማስተላለፍ ትችላለሽ።
አዎ አመሰግናለሁ። እንግዲህ የብርሃን ልጆች የአረጋውያንና የህፃናት መንደር የበጎ ፍቃድ አምባሳደር አድርጎ ሾሞኛል። የአምባሳደርነት አንድ ሰው ለአንድ ድርጅት አምባሳደር ሲደረግ ምን ምንድን ነው የሚያስፈልገው? ምን ብታረጊ ያንን ድርጅት ክፍተቱን ትሞይለታለሽ የሚለውን በሙሉ ዝርዝር ሁኔታውን ገብቼ ድርጅት ውስጥ ዛሬ የተሾምኩበት ቀን ነው። በጣም ደስ ብሎኛል። ከእነሱ ጋር አብሬ አረጋውያንን ህፃናትን ለማገልገል በቁርጠኝነት ተነስቻለሁ እና ዛሬ ደስታዬ ቀን ነው። በቀጣይ አብሬያቸው ለመስራት ብዙውን ነገር የሚያስፈልገውን ነገር እያየው እንግዲህ ለመስራት ይኸው ቆርጬ ተነስቼ እዚህ ነኝ ያለሁት። በጣም የደስታዬ ቀን ነው። ደስ ብሎኛል ለዚህ መመረጤ በራሱ።
ለኢትዮ ኢንፎ ቤተሰቦች መልእክትን ማስተላለፍ ትችያለሽ። በተለይ ደግሞ የብርሃን ልጆችን ድጋፍ እንዲያደርጉ ሊሆን ይችላል። የፈለግሽውን ጥሪ ያው ዛሬ ጀመርሽ ማለት ነው።
አዎ ትክክል ነው።
ስለዚህ ያው እድሉን ሰጥቼ
እንግዲህ ለኢትዮ ኢንፎ ቤተሰቦች ማለት ነው ዛሬ የምንገኘው የብርሃን ልጆች የአረጋውያንና የህፃናት መንደር መመስረቻ ቢሮአችን ውስጥ ነው የምንገኘው። እንግዲህ የብርሃን ልጆች ብዙ አረጋውያንን ጧሪ ያጡ፣ የተቸገሩ፣ የሚበሉት የሚጠጡት የሌላቸው፣ አስታማሚ የሌላቸው፣ ቤታቸው ውስጥ ደካማ ሆነው ቤታቸው ውስጥ በቤታቸው የሚረዱ አሉ። እነሱም በገንዘብም በአልባሳትም በምግብም የተለያየ ድጋፍ ልናደርግላቸው ከጎናቸው ለመሆን ነው እንግዲህ የተሰበሰብነው። እዚህ ህፃናትም አሉ መማሪያ ያለባቸው፣ የትምህርት እቃዎች የሚያስፈልጓቸው እነሱን እንግዲህ የዚህ ፕሮግራም ወይም የኢትዮ ኢንፎ ቤተሰቦች ይሄንን ዓላማችን እንድታሳኩ ከጎናችን እንድትሆኑ ጥሪያችንን አቀርባለሁ። አመሰግናለሁ።
አመሰግናለሁ። ሹመት ያዳብር ብለናል። እርግጠኛ ነኝ ሁለቱ ዓመት አልቆ ደግሞ ድጋሚ ሁለቱን ዓመት እንደምትቀጥይ ባለሙሉ ተስፋ ነን። እድሜ ይስጥልን።
እግዚአብሔር ይስጥልኝ።
በጣም ነው የማመሰግነው ድርብዬ።
እግዚአብሔር ይስጥልኝ።
ውድ የኢትዮ ኢንፎ ቤተሰቦች፣ የብርሃን ልጆች የህፃናትና አረጋውያን መንደር ከክብር አምባሳደርነት ከመረጣቸው በዛሬው ዕለት እማቸርነት ወይም ደግሞ አርቲስት ድርብ ወርቅ ሰይፉ አንዷ ነበረች። ከእሷ ጋር የነበረን ቆይታ ይሄን ይመስላል። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም ለሀገራችን፣ ሰላም ለመላው ህዝባችን እንመኛለን። በያላችሁበት ሰላም።
የምንወዳት ውድ ሀገራችን፣ የምንወዳት መተኪያ የሌላት ውድ ኢትዮጵያችን ከነ ህዝቦቿ ሰላም እንድትሆን፣ ፈጣሪ እንዲታረቀን፣ ህዝቦቿ ሰላም ውለው እንዲያድሩ ምኞቴን ማስተላለፍ መግለጽ እወዳለሁ። ኢትዮጵያ ሀገራችን ሰላም ትሁንልን፣ ህዝቦቿም ከክፋት ይጠብቅልን መድኃኔዓለም። አመሰግናለሁ።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።